የሀገር ውስጥ አምራቾችን ለማበረታታትና የተኪ ምርትን ለማሳደግ የመንግስት ተቋማት ከሀገር ውስጥ አምራቾች እንዲገዙ የወጣውን መመሪያ ሊተገብሩት እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ይህን ያሉት የ2016 ዓ.ም. የኢትዮጵያ ታምርት ኤክስፖ የመዝጊያ ስነ ስርዓት ላይ ነው። በመዝጊያ ስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባለፉት 2 ዓመታት የኢትዮጵያ ታምርት ኤክስፖ መካሄድ ከጀመረ አንስቶ በርካታ አምራቾች የተፈጠሩበት፣ ኢትዮጵያ የማምረት አቅሟ ጎልቶ የታየበት ነው ብለዋል። አሁንም ግን በሀገር ውስጥ አምራቾች ላይ የሚስተዋሉ ችግሮችን በመለየት እልባት እንዲያገኙ ጥረት ማድረግ እንደሚገባ ተናግረዋል።
የኢትዮጵያ ታምርት ንቅናቄ በጀመረባቸው ባለፉት 2 ዓመታት መንግስት ለዘርፉ እድገት ሲባል በቁርጠኝነት የወሰዳቸው እርምጃዎች ውጤት ማስገኘታቸውን ለመረዳት ይቻላል። ይሁን እንጂ ኢትዮጵያ ካላት የልማት ፍላጎትና የመልማት አቅም እንዲሁም የአምራች ኢንዱስትሪው ካለበት ዘርፈ ብዙ ማነቆዎች አኳያ ቀጣይነት ያለው ክትትልና ድጋፍ ሊደረግበት የሚገባ ነው። ስለዚህ አምራች ኢንዱስትሪዎችን የሀገር ውስጥ ገበያ ድርሻ ለማሳደግ የሚያስችለውን የተኪ ምርት ስትራቴጂን በመተግበር የሀገር ውስጥ ምርትን ማሳደግ ያስፈልጋል። በዚህም ከውጭ የሚገቡ ምርቶች ላይ ያለውን ጥገኝነት መቀነስና የሀገር ውስጥ ምርት የመጠቀም ባህልን ማጎልበት የግድ ይለናል። የመንግስት የአሰራር ስርዓቶችን በማዘመን፣ አገልግሎት አሰጣጥን በማቀላጠፍ፣ የመሰረተ ልማት፣ የፋይናንስ፣ የግብአት አቅርቦትን ተደራሽ በማድረግ የማምረት አቅምን ማሳደግ ብሎም የኢትዮጵያን ምርቶች ጥራትና ተወዳዳሪነት በማሻሻል የኤክስፖርት ገበያ የማስፋፋት ስራን አጠናክሮ ማስቀጠል ይገባናል። የኢትዮጵያ ታምርት ኤክስፖ በማስተዋወቅ፣ ዘላቂ የንግድ ትስስር በመፍጠር፣ አማራጭ ገበያዎች በማመቻቸት በሀገር ውስጥ ምርቶች ላይ የመኩራትና የመጠቀም ባህልን መገንባት አለብን።
የኢንዱስትሪ ሚኒስትር መላኩ አለበል የ2016 ዓ.ም የኢትዮጵያ ታምርት ኤክስፖ ከባለፈው ዓመት ከአምራቾች የምርት አቅርቦት ብዛት፣ ከጎብኚዎች ቁጥርና ምርታቸውን ካቀረቡ አምራቾች ቁጥር ጋር ሲመሳከር የዘንድሮ የተሻለ እንደሆነ ተናግረዋል።
የ2016 ኤክስፖም የተቀመጠለትን ዓላማ ከማሳካት አንጻር እስካሁን ድረስ ባለን ግምገማ የተሳካ ነበር ብለን እናምናለን። ዋና ዋናዎቹን ማሳያዎች ለማንሳት ከተሳታፊ ቁጥር አኳያ ከ210 በላይ ኤግዚቢተሮች ወይም ምርትና አገልግሎታቸውን ያቀረቡ ድርጅቶች የተሳተፉበት ነው። ከዚህ ውስጥ 130 የሚሆኑት ከፍተኛ ኢንዱስትሪዎች ናቸው። 80 ደግሞ አነስተኛና መካከለኛ ኢንዱስትሪዎች ናቸው። ከጎብኚዎች ቁጥር አኳያ ይሄ ባለፈው ዓመት 117 የሚደርሱ ድርጅቶች ነበር ያቀረቡት። በዚህ ዓመት 210 ነው። በአይነቱም በመጠኑም በጣም እየሰፋ ነው። ከጎብኚዎች ቁጥር አኳያ ባለፈው ዓመት በ5 ቀናት ውስጥ ወደ 53 ሺህ የሚደርሱ ጎብኚዎች ነው የነበሩት። በዚህ ዓመት የተመዘገቡት ብቻ ከ100 ሺህ በላይ ናቸው። ይሄ በአማካኝ አንድ አምራች በቀን በ844 ጎብኚዎች እንደተጎበኘ መረጃዎች ያሳያሉ። ዓለም አቀፍ ኤክስፖ ነው ብለናል። ኢትዮጵያውያን ብቻ ሳይሆን የውጭ ድርጅቶችም በጉብኝት ተሳትፈዋል። ከ57 የተለያዩ ሀገራት የመጡ ድርጅቶች፣ ግለሰቦች ድርጅቶቻቸውን ወክለው የተሳተፉበት ነው። 157 ዲፕሎማቶች በዚህ ጉብኝት እና በዚህ ኤክስፖ የራሳቸው ድርሻ ነበራቸው።
በአምራቾች ላይ የሚስተዋሉ ችግሮችን በተመለከተ አምራቾችን ከባለድርሻ አካላት ጋር በማገናኘት የውይይት መድረክ መካሄዱንም ሚኒስትሩ ተናግረዋል። በዚህ ኤክስፖም ከ5000 በላይ የግብይት ትስስር ተፈጥሯልም ብለዋል።
ይህንን ኤክስፖ በምናካሄድበት ጊዜ ምርትን የማስተዋወቅ ብቻ ሳይሆን የማኑፋክቸሪንግ ኢንዱስትሪ ማነቆ ናቸው የምንላቸውን ችግሮች ከ policy maker ኦች ጋር እና ባለድርሻ አካላት ጋር አምራቾቹን በቀጥታ በማገናኘት ውይይት የሚደረግበት መድረክ እንዲሆን ነበር የተደረገው። በዚህ መሰረት በሁሉም ፓናሎቻችን 837 ተሳታፊዎች በአራት ፓናሎች የተሳተፉበት እና ገንቢ ግብአት ባለሀብቶችም የራሳቸውን የቤት ስራ የወሰዱበት፣ የመንግስት አስፈጻሚ አካላትም ምን መስራት እንዳለባቸው የድርሻቸውን ተግባር የወሰዱበት ፓናል ውይይቶች ተካሂደዋል። የግብዓትና የግብይት ትስስሮች 5188 በአምራቾች መካከል ግብይትና የግብይት ትስስሮች ተፈጥረዋል። አንዳንዱ ቁጥር ድግግሞሽ ሊኖረው ይችላል፣ ግን በእያንዳንዱ የተወሰደው ሲቆጠር 5188 ነው። ይሄ ከእናንተ ላይ data ዎቹ ተሰብስበው የተገኙ ቁጥሮች ናቸው። ስለዚህ ከፍተኛ የገበያ ትስስር የተፈጠረበት ኤክስፖ ነበር። ከመንግስት ተቋማት ጋርም እንደዚሁ የትብብር ስምምነቶች ተካሂደዋል። ይሄ business to government የምንለው ወይም B2G የምንለው ነው። 74 የሚደርሱ አብሮ የመስራት ትስስሮች እና ትብብሮች የተፈረሙበት የተካሄዱበት ነበር። ስለዚህ ከዚህ አኳያ ሲታይ በጣም ውጤታማ ነበር።
በኤክስፖ ከሀገር ውስጥ ገዢዎች ባለፈም ከጅቡቲ፣ ከጊኒ፣ ከኡጋንዳ፣ ከቡርኪና ፋሶ፣ ከኬንያ፣ ከኢጣሊያንና ከሩሲያ የመጡ ገዢዎች የሀገር ውስጥ ምርትን ለመግዛት መፈራረማቸውም ተነግሯል። የመጪው የኢትዮጵያ ታምርት ኤክስፖ ከሚያዝያ 30 2017 እስከ ግንቦት 6 2017 እንደሚካሄድ ሰምተናል።